የጋራ መኖሪያ ቤት ምዝገባ ሊከለስ ነው። በ2005 ዓ.ም በተለያዩ የቤት መርሃ ግብሮች በአዲስ አበባ የተካሄደው የቤቶች ምዝገባ ሊከለስ መሆኑን የከተማ ልማት ቤቶችና ኮንስትራክሽን ሚኒስትር አስታውቀዋል። ሚኒስትሩ አቶ መኩሪያ ኃይሌ እንደገለጹት ቀደም ሲል ተካሂዶ የነበረው የቤቶች ምዝገባ የአብዛኛው ቤት ፈላጊ ፍላጎትና አቅም ባገናዘበ መልኩ ባለመሆኑ ዳግም ምዝገባ ማካሄድ አስፈልጓል። በ2007 በጀት ዓመት ለባለዕድለኞች በተላለፉት የጋራ መኖሪያ ቤቶች ላይ ነዋሪዎች ከዋጋ ጋር በተገናኘ ቅሬታ ማቅረባቸው ለመከለሱ ዋነኛ ምክንያት ነውም ብለዋል። በዚህም መሰረት ቀደም ሲል የተመዘገቡት ቤት ፈላጊዎች አቅማቸውን አገናዝበው ከአንዱ መርሃ ግብር ወደ ሌላው መቀየር የሚችሉበት እድል ይሰጣቸዋል ነው ያሉት። ማለትም ከ40/60 ወደ 20/80፣ ከ20/80 ወደ 10/90 ወይም ከ20/80 ወደ 40/60 መርሃ ግብር መቀየር የሚችሉበት እድል ይኖራል ነው የተባለው። በመጪው 2008 ዓ.ም ይካሄዳል ተብሎ የሚጠበቀው የቤቶች ዳግም ምዝገባ ከወቅታዊው የቤቶች ዋጋ ጋር በተጣጣመ መልኩ የሚከናወን በመሆኑ የብዙሃኑን ችግር ይቀርፋል ተብሎ ተገምቷል። የአዲስ አበባ የቤቶች ልማት ኤጀንሲ ሰኔ ወር 2005 ዓ.ም ይፋ ባደረገው አሃዝ መሰረት በ10/90 እና 20/80 የጋራ መኖሪያ ቤቶች መርሃ ግብር 787,306 የከተማዋ ነዋሪዎች ተመዝግበዋል። ከተመዝጋቢዎቹ ውስጥ 22,814ቱ በ10/90 የቤት ልማት ፕሮጀክቱ ተጠቃሚ ለመሆን የተመዘገቡ ሲሆን 132,039 የ20/80 ነባር ተመዝጋቢዎች ናቸው። 632,153 ደግሞ አዲስ የ20/80 መርሃ ግብር ተመዝጋቢዎች ናቸው። የ40/60 የቤት መርሃ ግብር ተመዝጋቢዎች ደግሞ 163,539 ነዋሪዎች መሆናቸውን የኤጀንሲው መረጃ ያሳያል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።